ዳር ከከተማ ወጥቼ ልኑር ቢል እኔም አውቀዋለሁ፣ 10,000 አካባቢ ነው የቤት ኪራይ። የአንድ ሰው ደሞዝ የቤት ኪራዩን አይችልም። በጦርነት ውስጥ ተመረተ ብለን ዝም ብለን hypothetically ብናስብ እንኳን ተሰብስቦ ለህብረተሰብ ሊደርስ አይችልም። 3,000 ምናምን ከሚያገኙት ውስጥ ነው ቤት ስለሌላቸው ተከራይተው መኖር ስለማይችሉ እየተደበቁ ቢሮ ውስጥ ያድራሉ። የቤት ኪራይ መክፈል አይችልም ብሩ። 2,000 ደሞዝ ተቆራርጣ የምትደርሰው ሰው እና ልጅ የሚያስተምር ሰው ይህን ፋይል ቀይርልኝና ትምህርት ቤት ልክፈልልህ ሲባል የማይታለልበት ምክንያት የለም። ለመንግስት እየነገርነው ነው። እዚህ ፊት ለፊት በታክሲ የምንሰማውንም በምን የምንሰማውንም ፊት ለፊት የሆነ ነገር መደረግ አለበት።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማረ መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅታችን እንሆ ተጀምሯል። እንደተለመደው በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። ከሰሞኑ በኢትዮጵያ የፖለቲካ መድረክ እጅግ መነጋገሪያ ከሆኑ ጉዳዮች መካከል እንግዲህ በፓርላማ እየቀረቡ ያሉ አዋጆች ይገኙበታል። በርካታ አዋጆች ናቸው። ጠንከር ጠንከር ያሉ አዳዲስ አዋጆች እየተደነገጉ ነው የሚገኙ። አንዳንዶቹ በርካቶቹ አዋጆች እንግዲህ ለፓርላማው ለውይይት የቀረቡ ናቸው። መጽደቅ ቢቀራቸውም በውስጣቸው ግን በርካታ አነጋጋሪ አወዛጋቢ ጉዳዮችን አንስቷል። የሃይማኖቶችን በተመለከተ ባለፉት ሳምንታት ወጥቶ የነበረውን አዋጅ እናስታውሳለን። አሁን ደግሞ በተለይ ኢኮኖሚውን በሚመለከት እየወጣ ያለው አዋጅ መነጋገሪያ ነው። ሪፖርተር ጋዜጣ በእሁድ ዕለት እትሙ ይዞት ከወጣው ዘገባ መካከል እንግዲህ የፌዴራል መንግስት የሰራተኞች አዋጅ በፓርላማ ለውይይት መቅረቡን ተከትሎ በዚያ የተነሱ ሀሳቦችን ነው ባለስልጣናት እና አመራሮች የተገኙ ማለት ነው። የፌዴራል መንግስት ሰራተኞችን አዋጅ የሚያቀርቡ ባለስልጣናት አነጋጋሪ አስተያየቶችን አንስተዋል። የመንግስት ሰራተኞች ምን ያህል በከፋ ድህነት ውስጥ እንዳሉም የሚያመላክት ሆኗል። አዋጁን የተመለከቱ በርካታ ጉዳዮችን የምናነሳ ነው የሚሆነው። እንደተለመደው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። አብራችሁን ነው። አሚኮ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ከሰሞኑ በርከት ይላሉ። በተለይ ባለፉት 2ና 3 ሳምንታት በርካታ አዋጆች ለፓርላማው እየቀረቡ ነው የሚገኘው። የውጭ ባለሀብቶች ወደ አገር ውስጥ እንዲገቡ የሚደነግገው አዋጅ፣ እንደዚሁም ደግሞ ሃይማኖቶችን በተመለከተ አዲስ የተረቀቀው አዋጅ፣ አሁን ደግሞ ከሰሞኑ ደግሞ የፌዴራል መንግስት ሰራተኞች አዋጅን በተመለከተ የወጡት አዋጆች መነጋገሪያ ናቸው። ጠንከር ጠንከር ያሉ አዋጆች ናቸው። የሚወረሱ ንብረቶችንም አስመልክቶ የወጡ አዋጆች አሉ። የዛሬው ትኩረታችን ግን የፌዴራል መንግስት በተለይ የሰራተኞችን አዋጅ አስመልክቶ ያወጣው ነው። በርካታ የመንግስት ሰራተኞች በከፋ ድህነት ውስጥ ነው የሚገኙት። በተለይም ቢሮ የሚያድሩ፣ የቤት ኪራይ የመክፈል አቅም የሌላቸው የመንግስት ሰራተኞች ተደብቀው ቢሮ እንደሚያድሩ፣ ምሳ ቁርስ የሚዘሉ በርካታ የመንግስት ሰራተኞች እየተበራከቱ ስለመምጣታቸው ነው እየተነገረ ያለው። የሰራተኞች ማህበር ኮንፌዴሬሽን እንግዲህ ከዚህ ቀደም ከጠቅላይ ሚኒስትር አብይ አህመድ ጋር ካቀረቧቸው ጥያቄዎች መካከል የሰራተኞች የደሞዝ ወለል ከፍ እንዲል የሚለው የሚገኝበት ነው። የፌዴራል መንግስቱም ይህንን ተመርኩዞ አንዳንድ ማሻሻያዎችን እንደሚያደርግ እንጠብቃለን የሚል ነገር ከዚህ ቀደም ሲነሳ ነበር። አሚጎ፣ ሪፖርተር ጋዜጣ ያወጣው ላይ የፌዴራል መንግስት የሰራተኞች አዋጅን እንዴት አየው?
ረቂቅ አዋጁን ተመልክቶ ያው ሪፖርተሮች እዛ ተገኝተው የዘገቡት ይመስለኛል። እዛ የፓርላማ ዘገባን ብቻ ሳይሆን የሚመለከታቸውን በሲቪል ሰርቪስ ቁጥጥር ውስጥ ያሉትንም የሚመለከታቸውን ባለስልጣናትም አናግረዋል። ለሰራተኞች ድጋፍ የሚሰጡ አካላትንም እዛው አዲስ አበባ አስተዳደር ቢሮ ውስጥ አናግረዋል። ብዙዎቹ አሁን እኛን የሚከታተሉ ተመልካቾቻችን የምናወራው ነገር አዲስ የሚሆንባቸው አይመስለኝም። የዕለት ተዕለት ኑሯችን ስለሆነ የሁላችን በ figure ተቀምጦ ሲመጣ ያስደነግጣል።
ከዚህ በፊት አንድ ጊዜ ማህበራዊ ሚዲያ ላይ አንድ specialist ዶክተር፣ እንግዲህ specialization መጀመሪያ ሐኪም ማለት ነው፣ GP general practitioner ከሆኑ በኋላ አመታትን ለፍተው ነው specialize የሚያደርጉት። ከዛ ደሞዙን አስልቶ ደሞዙ gross አካባቢ 11 ሺህ ብር አገኛለሁ፣ ከ11 ሺህ ተቀናንሶ ምናምን ብሎ ረጅም ሀተታ አቀርቦ ዳቦ መግዛት እንዴት እንደሚከብደው ጽፎ አነጋጋሪ ሆኖ ነበር እንትን ላይ። ከዚህ በፊት ደግሞ አንድ የቱርክ ጨርቃ ጨርቅ ፋብሪካ አለ። በደንብ የኑሮ ሁኔታ ስላሳየልኝ አንድ ጊዜ ያቀረብኩት ፕሮግራም ነበረ። ልጅቷ ወጣት ነች። ስትቀጠር 850 ብር ነው የተቀጠረችው። ከተወሰኑ 4 ዓመታት በኋላ ይመስለኛል ካልተሳሳትኩ 1335 ብር ምናምን ደረሰ ደሞዟ። እና የገለጸችበት መንገድ ተራው ሕዝብ እንደኔ እንዳንተ ያለ ብዙም ማክሮ ኢኮኖሚውን ምኑን ኢኮኖሚ ለማይተነትን ሰው ግልጽ ግልጽ የሆነ የደሞዝ ጭማሪ በግል ሰራተኞች፣ የመንግስት fixed ነው በአብዛኛው፣ ገቢያቸው የማይጨምር ነው። ለረጅም ጊዜ አንድ አይነት ደሞዝ ነው የምታገኘው። እድገት ስታገኝ ከረጅም ጊዜ በኋላ ምናምን ነው። ግን የግል ሰራተኞች በአመት እየተጨመረላቸው ሄዶ 1035 ብር ከደረሰላት በኋላ ዘረዘረች። ሽንኩርት በ850 ብር ደሞዟ በነበረ ጊዜ ሽንኩርት ስንት እንደምትገዛ፣ ጤፍ ስንት እንደምትገዛ ምናምን ዘረዘረች። እና በጣም ያስደነቀኝ ከ4 ዓመት በኋላ 1335 ብሩ የ850 ብሩን አስቤዛ መግዛት አይችልም። ግልጽ ነው አይደለም? ይሄ ምንም ኢኮኖሚስት ምናምን መሆን አያስፈልገውም። ይሄ የእሷ ደሞዝ ጨመረ ብንል ከገቢ ጋር የ850 ብሩን እንኳን ከ4 ዓመት በፊት የነበረውን የምትገዛውን ሊገዛላት አልቻለም። ስለዚህ ምኑና ምኑ አልተመጣጠንም። ቢጨመር እንኳን ነው የምልህ፣ ደሞዝ እየተጨመረ ቢሄድ እንኳን የመግዛት አቅሙ የብር ምን እያደረገ ነው የሄደው? ያንን እቃ የመግዛት አቅሙ አንዱን ሽንኩርት አዎ እዛ ላይ ልመጣ ነው።
ዘገባው ላይ እንደውም አንድ ባለስልጣን የጠቀሱታል፣ ሀሳብክን ስለሚያጠናክርልህ ነው። አሁን ለሰራተኞች 1000ም 2000ም 3000ም ደሞዝ ብንጨምር ትርጉም የለውም፣ ዋጋ አንስተዋል።
በጣም ጥሩ ያቀረቡት በምን እንትን እንደሚል በኋላ እናያለን። ሌሎችም ባለሙያዎችም ሊሳተፉበት ይችላሉ። ትዝብታችንን እኛ እናካፍል እንጂ አሁን እሳቸው ያሉት የፌዴራል አይደለም፣ by the way የፌዴራል ሲቪል ሰርቪስ ክፍያ አይደለም፣ የአዲስ አበባ ነው። ይሻላል ሁሉ ብለው ነው ያቀረቡት። ያስገረመኝ ነገር check ለማድረግ ሞክሬያለሁ። ብዙም የሚለያይ አይደለም፣ እዛው አካባቢ ነው። ግን ጥቅማ ጥቅሞች ነገር ያሉት መሰለኝ። በሷ ትንሽ ቢለያይም ከፍተኛው ጣራ ተከፋይ ስንት ነው አሉ? 9065 ብር ነው።
10,000 እንኳን
10,000 አይሞላም። ከዛ ከምን ጋር አነጻጸሩ እሳቸው 9065 ከፍተኛ ባለሙያ ከተማ ውስጥ የሚከፈለው 9065 ብር ነው ከመንግስት ጋር ይሰራል። ይሄ ሰው እሳቸው ያነጻጸሩበት ምንድን ነው? ዳር ከከተማ ወጥቼ ልኑር ቢል እኔም አውቀዋለሁ 10,000 አካባቢ ነው የቤት ኪራይ። የአንድ ሰው ደሞዝ የቤት ኪራዩን አይችልም። እኛ አሁን በፊት ስታሰላ አንድ ሶስተኛ ለምግብ ቢወጣ፣ አንድ ሶስተኛ ለቤት ኪራይ ቢወጣ ምናምን ተብሎ ምጣኔ ይመጠናል። ለአስቤዛ፣ ትምህርት ቤት ካለ ለትምህርት ቤቶች የሚከፈል ምናምን ብለህ፣ ሕክምና ምናምን ቅንጦት ስለሚሆን መተው ነው የሚያስፈልገው። እየጸለይክ መኖር ነው እንጂ። እና ለሱ እንኳን በልቶ ለማደርና ለቤት ኪራይ ብለህ እንኳን እንዳከፍለው ብሩ ቤት ኪራይ እንኳን አይችልም። እሳቸው ያቀረቡትን ነው፣ እኔን ግምት አለ የምናገረው። ግን እሳቸው officially ተቆርቁረው ተናገሩት ብንልም በየአካባቢያችን የምናየው ስለሆነ ማሳሰብ የምፈልገው መንግስት በጊዜ እንዲነቃ ነው። የጽዳት ሰራተኛ ደሞዝ አሉ 1600፣ እንዳውም አንደኛው ደግሞ ሌላ ሰው ሲጠየቁ 1300 ነው አሉ። አንዳንድ የግል ድርጅቶች፣ በሲቪል ሰርቪስ ደረጃ ነው። የግል ድርጅቶች የራሳቸው ህንፃ በሆነ እንትን ላይ የጽዳት ሰራተኛ ሲቀጥሩ ለሌላ ለሶስተኛ ወገን የሚባል ቀጣሪ ሲያስተላልፉ 5,000 የሚከፍሉ አሉ። እኛ ግን 1,500 ነው። እንዴት ነው የምናመጣጥነው የሚል ጥያቄ ያቀርበዋል። አሁን ውጭ ሀገር ላሉ ሰዎች በደንብ እንዲያዩት 9500 gross ደሞዝ ነው። ተጣርቶ net ደሞዝ አይደለም፣ የተጣራ ደሞዝ አይደለም። 35% ከ5,000 በላይ 35 ምናምን ስለሚቀንስለት percent ወደ 6,000 ምናምን አገኘ ብንል በአዲስ አበባ ውስጥ ከፍተኛ ባለሙያ በሲቪል ሰርቪስ ተቀጥሮ የሚሰራ ባለሙያ የወር ደሞዙ $50 አካባቢ ነው። በውጭ ሀገር ብትመታው በዶላር ብንቀይረው $50 ነው። ምክንያቱም በ black market ብንመጣው በአብዛኛው በ black market ስለሚመነዘር እዚህ $50 ነው እና ይሄ ከፍተኛው ተከፋይ ማለት ነው። አሁን እንዴት ነው የሚኖረው? አንዳንድ ጊዜ ከሳይንሳዊ ትንታኔ በላይ ስለሚሆንብኝ በተአምር ነገር አለ ወይ ብዬ ነው የማስበው። እኔ እንዴት ሰው እንዴት ነው የሚኖረው ብዬ ሳስብ ከጓደኞቼ ጋር ሳወራ በቃል ኪዳኑ ነው የሚኖረው ምናምን እያልኩ ማወራበት ጊዜ አለ። 1500 ብር የምታገኝ የጽዳት ሰራተኛ ወይ የሚያገኝ ሰራተኛ፣ ደንብ አስከባሪዎች 3000 ከምናምን ነው የሚያገኙት። 3000 ምናምን ከሚያገኙት ውስጥ ነው ቤት ስለሌላቸው ተከራይተው መኖር ስለማይችሉ እየተደበቁ ቢሮ ውስጥ ያድራሉ። ቤት ኪራይ መክፈል አይችልም ብሩ። ከጓደኛዬ ጋር አሁን እየመጣው ሳወራም በቅርብ የሚያውቀው ሰው ቢሮ የሚገባ ሰው ግን ጎዳና ላይ የሚኖር ሰው አለ። መክፈል ስለማይችል የቤት ኪራይ ቢሮ ይገባል። ለመብል ብቻ ነው የሚጠቀምበት፣ ግን ጎዳና ላይ ይኖራል። አሁን ይሄ ነገር ከዚህ በፊት ብዙ ጊዜ መንግስት ትኩረት ይስጥ፣ ትኩረት ይስጥ ለራሱ ብሎ by the way እያልኩ ብዙ ጊዜ ስናገር ነበር። አፍጥጦ ስለመጣ ነው እዚህ ላይ። ከዛ ምን ብዬ ስጎተጉት ነበረ፣ ትኩረቱን እነዚህ ድሃዎች ላይ ያድርግ። ኢትዮጵያ ድሃ ሀገር ናት። Prosper አድርጋለች፣ በልጽጋለች ብለን በአፋችን ብናወራም really ካልበለጸገች አልበለጸገችም። በቃ አለቀ። እውነታው እዛ ላይ ነው የሚያበቃው። ስለዚህ መለኪያዎች አሉ፣ በዓለም አቀፍ ደረጃ የሚታወቁ መለኪያዎች። ኋላ ቀር አገር ነን። በጣም ብዙ ነገር ኋላ ቀር ሀገር ነን። በጣም ብዙ ጎረቤታችን ሀገሮች ያሉ የሚበልጡን አሉ። አንዳንድ ሰዎች ኢኮኖሚ እኮ አምስተኛ ነው ምናምን ይላሉ። መለኪያ አይደለም እሱ። አንድ ግብአት ሊሆን ይችላል። ግዝፈት መለኪያ አይደለም። ሰው ውስጥ ካልገባ ግዝፈት እንደ ሀገር ግዝፈት እንደ እንትኑ ሊከፍት ቀረ እሷ GDP እንኳን የሚባለው gross domestic product እያንዳንዱ ያመረትከው ምርትና የሰጠው service ተደምሮ የምታስገባው ገቢ እንደ ዋና የህብረተሰብ የእድገት መለኪያ ካቆመ ቆይቷል። Gross ነው፣ ዝም ብሎ ነው። ከዛ ውጪ ብዙ መለኪያዎች ከዛ በኋላ መጥተው የበለጸገው ዓለምማ ጭራሽ ከዋና ዋና መለኪያዎች አልፎ happiness index የደስታ መጠንን ሁሉ መለኪያው ውስጥ ደርሰዋል። ከዛ በፊት per capita income መጥቶ በየቤቱ የሚገባ፣ በየኪስህ የሚገባ በነፍስ ወከፍ ገቢ ተሰላ። ከዛ በኋላ MPVI የሚባል መጣ። Multi poverty index ደግሞ የሚሉት አለ። ዋና ዋና የሚባሉ ጤና፣ ትምህርት ምናምን ተሸፍኖልሃል፣ ያንን ማድረግ ትችላለህ ወይ? ምርት ባታመርት ያለህ ዶላር ኪስ ውስጥ ያለው ገንዘብ ምርት መግዛት ይችላል ከገበያ ሄዶ? ያን ጊዜ በቃ በምግብ ራስህን ችለሃል ሊባል ይችላል። አንተ ማምረት የለብህም፣ ጓሮ ሄደ ወይም እርሻ ውስጥ ሄደ መግዛት ከቻልክ ያን ምርት በምግብ food security ን አረጋግጠሃል ወደሚል definition ተመጥቶ አሁን የደስታ መጠን፣ የሀገራት የደስታ መጠን እየተባለ ሌላ level ላይ ደርሰዋል። እኛን ሰዎች ስታወራቸው ካድሬዎችን በአብዛኛው እንትኑ እኮ አምስተኛ ነው፣ ከእንትን ቀጥሎ ሶስተኛ ነው እንደዛ አይነት መለኪያ ያረጀ ያፈጀን ቆይቷል ከቀረ። በእንደዛ አይነት ከሄድን የምንበልጣቸው ብዙ አፍሪካ ሀገራት አሉ። በ capita ስንመጣ ደግሞ ወደ ከታ የምንወረወር ነን እኛ per capita income ስንመጣ። እና ለምንድን ነው ደጋግሜ የማነሳው? እኔ እናንተ ስናወራ ብዙ ጊዜ ጦርነት እናወራለን ደጋግመን። በአማራ ክልል ያለ ጦርነት፣ በኦሮሚያ ክልል ያለ ጦርነት፣ በትግራይ በኩል የነበረው ጦርነት አጠቃላይ የሀገሪቱ ኢኮኖሚ ላይ ያመጣው መዘዝ አለ። ከሀገር ውስጥ ወጣ ብለህ ካየኸው የዩክሬን ጦርነት የአቅርቦት ሰንሰለቱን በጣም ችግር ውስጥ ከቶታል። ማዳበሪያ ምናምን በዚህ መልኩ ብዙ ተሰቃይተናል። ባለፈው አወራን ከውጭም ከውስጥም።
የሁቲ የቅርብ ጊዜው።
የቅርብ ጊዜም እሱም አለ። አሁን ቡና መላክ ምናምን የቸገረን እንዲህ ተጣምሮ ሲታይ ጦርነት ይቁም ብለን እንጎተጉታለን ብዙ ጊዜ። አንዱ factor መቀዝቀዝ አለበት። እንዳይፈነዳ ነው ፍርሃቴ፣ ተደማምሮ ማለት ነው። መቀዝቀዝ አለበት። የትግራዩ ጦርነት ሲቆም ትንሽ እፎይ የተባለው ለምንድን ነው? አገሪቱን እያነቀ የሚያስወጣትን ዶላር አሁን ወደ ልማት ትንሽ ማዞር ይቻላል። አብረው ግን ከተደመሩ አደጋ አለው ለሀገር። ለዚህ ነው ለመንግስት የምምለው፣ መንግስትም ለራሱ ያስብ። ይሄ ነገር የህዝብ እንትን እየተደማመረ መሄድ የለበትም። ጦርነቱ ራሱ እዚሁ inflation ኑም ላይ የኑሮ ውድነትም ላይ የሚያመጣው ክስረት አለ። እሺ እሱ አሁንም እንደቀጠለ ነው። አማራ ክልልም ኦሮሚያ ክልልም ባለፈው የዋዜማ ዘገባን እያየሁ ጦርነት ቆሟል አልቆመም ብለው ሰፊ ዳሰሳ አድርገዋል። ወደ አማራ ክልልም ኦሮሚያ ክልልም የመንግስት ባለስልጣናት ሰላም ነው ለማለት አካባቢዎችን ይጎበኛሉ። ወለጋንም ጎብኝተዋል። ወለጋውን አውሮፕላን ተጀምሯል። ነቀምት ባለፈው ደምቢዶሎ እንትን ተጀምሮ ነበር። አሁን አማራ ክልልም ባለፈው ጠቅላይ ሚኒስትሩም የተገኙበት ጉብኝት አድርገዋል። ከሱ ባሻገር፣ ከምስል ከገጽታ ግንባታው ባሻገር real የሆነ የሚጨበጥ ፋይዳ ያለው ሰላም መምጣት አለበት። ለምን እያቀጣጠለው ነው የኑሮውን ብለን ነው። አንደኛ ይመካከር ፋኖም ከመንግስት ጋር ምናምን የምንለው ጫናው አገር አቀፍ ኦሮሚያና አማራ ክልል ማለት ከፍተኛውን ምርት ለኢትዮጵያ የሚያቀርቡ ናቸው። የህዝብ ብዛታቸው ብዙ ነው። የሚታረሰው መሬት ብዙ ነው። የመልክዓ ምድር ከቦረና ከቆላው አንስቶ ኦሮሚያ ክልል ብትሄድ ከአርብቶ አደር አንስቶ ወይና ደጋው ብዙ ምርት የሚመረትበት ነው። አማራ ክልል አንስተህ ከዚህ ከጓጽዮን ከፍ ብለህ ጀምረህ ብትሄድ በሰሜን ሸዋ አድርገህ እህል በጣም ብዙ፣ እዚህ አዊ ዞን ጀምረህ ጎጃም ብትሄድ አምራች እስከ ጎንደር ጫፍ። አሁን በዋዜማ ዘገባ የፋኖ ሰራዊት እየተዋጋ ከመከላከያ ጋር ኬላ አለው።
የራሱን ቀረጥም ያስከፍላል።
ኬላ አለው። ኦሮሚያ ክልል ከዚህ በፊት ወደ ቦረና ከኬንያ ጋር ከሚደረግ እንትን ሾፌሮች ሲናገሩ እያስቆማቸዋል። የኦሮሞ ነጻነት ሰራዊት ቀረጥ ይቀርጣቸዋል ከሚያደርጉት እንደ መንግስት act ሲደረግ ማለት ነው። እነሱ ለጦርነት ማስኬጃ ምናምን ገቢያቸው ነው ያኛው። በዚህ ምክንያት እዚህ የሚደረግ ጫና አለ። አሁን ማወራልህ ጫና አለ፣ የኢኮኖሚ ጫና። ጦርነቱ እዚህ ላይ ጉሮሮን አንቆ ይዞታል እያንዳንዱ ህብረተሰብ፣ የክልሉንም ብንል ከመንግስትም ከእንትንም የሚያበርድ ነገር የለም። በየጊዜው ስናይ የሚበርድ ነገር የለም። ስፋቱ በጣም ረጅም፣ እንዳውም የአማራ ክልል መላውን ነው፣ ሸዋን፣ ጎንደር፣ ጎጃም፣ ወሎ እያንዳንዱ የተደረጉትን ውጊያዎች በሙሉ ነው ያወጣው። የኦሮሚያ ክልል ዋዜማ ያወጣው ነው የምልህ፣ በወለጋ በፊት ይደረግባቸው በነበሩ ውጊያዎች ጉጂ ከፍተኛ ውጊያ ጉጂ፣ እንዳውም ሌላም የአገር በቀል የሰብአዊ መብት ተሟጋች ድርጅትም ሌላ አውጥቷል ሰፋ ያለ ዘገባ። ከዛ ምዕራብ ሸዋ የግንደ በረት ምናምን የሚባለውን ይዞ ጀምሮ ሰሜን ሸዋ ጦርነት አለ። ጦርነቱ የምርት እንትንን ግልጽ ነው። አንደኛ አምራች ሰው ጦርነት ላይ ይውላል። ሁለት የተመረተ ምርት በጦርነት ውስጥ ተመረተ ብለን ዝም ብለን hypothetically ብናስብ እንኳን ተሰብስቦ ለህብረተሰብ ሊደርስ አይችልም። ይሄ ራሱ ቀውስ ያመጣል። በዛ ላይ ተደምሮ መንግስት ደግሞ ትኩረቱን ለዚሁ ለድሃ ተኮር ነገሮች ካልሰጠ፣ መንግስት ጠቅላይ ሚኒስትር ፓርላማ ቀርበው ሲነግሩን በአሁኑ ጊዜ የፌዴራል መንግስት ሰራተኞች ወደ 3 ሚሊዮን ናቸው ኢትዮጵያ ውስጥ። ምናሉን አዲስ አበባ ወደ 1 ሚሊዮኑን ይዛል። ክልሎች በጣም እየበዙ ስለመጡ፣ structure መዋቅራቸው እየሰፋ ስለመጣ ወደ 2 ሚሊዮን ብለው ከራሳቸው አፍ የሰማሁት ነው። ካልተሳሳትኩ አድማጮችም ሊያርሙ ይችላሉ። 3 ሚሊዮን አካባቢ አለ። ይሄ የፌዴራል ሰራተኛ አሁን ቅድም ስናወራው ደሞዝ አያገኝም። ምክንያቱም ሰውየው ሲናገሩ የእኛ እንዳውም ይሻላል፣ የፌዴራሉን ብታዩ ይብሳል ነው ያሉት። ቀላል ቁጥር ነው ወይ ይሄ? ቀላል ቁጥር አይደለም። ይሄ እኮ ከገበሬው ውጪ የምታገኘው ሁለተኛው ክፍል እንደ ኢትዮጵያ ካፒታል፣ እንደ human capital ግብርና ቀዳሚው ነው። ግብርና ላይ የተሳተፈ ሰው ማለት ነው። በቤተሰብም በአባወራ ቀጥሎ የምታገኘው መንግስት ጋር ተቀጥሮ የሚሰራ ነው። እንዳውም ሶስተኛ አንድ ጊዜ ትዝ ይለኝ እንደሆነ ካልተሳሳትኩ የኦርቶዶክስ ቤተክርስቲያን የምትቀጥረው እንትን ይመስለኛል። በጣም ብዙ ሺህ ቁጥር ያለው በካህናትም በምንም ቤተክርስቲያን ውስጥ ቢቆጠር እሷ እንደውም ሶስተኛ ትመስለኛለች ያነበብኩ ይመስለኛል የሆነ ቦታና ሁለተኛው የሰው ኃይል የሚገኝበት ሴክተር አደጋ ላይ ነው። ኑሮ በጣም የመረረው ነው። ለመንግስት እየነገርነው ነው። እዚህ ፊት ለፊት በታክሲ የምንሰማውንም በምን የምንሰማውንም ፊት ለፊት የሆነ ነገር መደረግ አለበት። ክፉ ቀን ሳይመጣ በፊት።
የምክክር ኮሚሽኑ በአዲስ አበባ የመወያያ አጀንዳዎችን ሲሰበስብ ከአዲስ አበባ ከሰበሰባቸው የመወያያ አጀንዳዎች መካከል ይሄ የኑሮ ውድነት ነው የሚል ጉዳይም
ሲነሳ ነበር። አዎ፣ ውይይት ይደረግበታል እና ትኩረትን ቢያደርግበት እንደ ሀገር፣ እኔ እንደ ሀገር ነው የማስበው። እንደ ሀገር ፕሮፌሰር መስፍን ወልደ ማርያም አንድ ጊዜ የኢትዮጵያ ሕዝብ ሲከፋው ወደ አደባባይ ሳይሆን ወደ ቤተ ክርስቲያን፣ ወደ እምነት ተቋማት ነው የሚሄደው፣ ጸሎት ያደርጋል፣ ይችኑ አታሳጣኝ ምናምን እያለ ያደርጋል እያሉ ሲያወሩ እንትን ጽፈው አንብቤ ያለው የትኛው መጽሐፋቸው ላይ እንደሆነ አሁን ትዝ አይለኝም። እዛ በጣም ይቆይና እንደውም ማልስማማበት አንድ ቃል አላቸው። አድፋጭ ነው ህዝብ የሚሉት። ያው አድፋጭ ብሎ ሰፊን ህዝብ መጥራት አስቸጋሪ ነው ከእንትን አኳያ እና በጣም እንትን ሲል ደግሞ አንዴ ነቅሎ ይወጣል። ነቅሎ ከወጣ በኋላ ብዙ ነገሮች ይገለባበጣሉ። ከዛ እሳቸው እዛ ላይ ትችት ሲያቀርቡ ወጥቶ የጀመረውን ለውጥ ሳይጨርስ ተመልሶ ቤቱ ይገባል። አንድ ጊዜ ተንፍሶ ነው የሚገባው። የተከማቸውን ነገር ተንፍሶ ጽዋው ሲሞላ ማለት ነው። ይተነፍስና ይገባል። ከዛ የተወሰኑ እንትኖች ይቀልቡትና ሌላ መንግስት ደግሞ ይመጣል። አዙሪቱ ይቀጥላል። አይጨርስም ይላሉ ሲተቹት። አሁን ሌላው ምስማማበት ማለስማማበት ምናምን ልተውና በዋነኝነት ግን in reality በተፈጥሮ ይሁን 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 እያልክ የምትሄድባቸው ነገሮች አሉ። ማይሆን ነገር ደግሞ አለ። ማይሆን ማለት በልቶ የማደር ጉዳይ አማራጭ የለው። ገብቷል። ሌላው ነገር እንደ አማራጭ በቃ ቤት ከሌለኝ ባስ ለባስ የተሰሩ ወይም አሁን ሰፋፊ መንገዶች እየተሰሩ ነው፣ እዛ ላይ ተኛለሁ ምናምን ልትል ትችላለህ። ምግብ ግን አማራጭ የሌለው ነገር ነው። አንደኛ። ሁለተኛ የደሞዝ እጥረቱ የኑሮ ዋና ዋና የሚባሉ የኑሮ ግብአቶችን የምግብ፣ መጠለያ ምናምን ማይሸፍን ከሆነ ስለ መንግስት ስራ መርሳት ነው። ሊሰራ አይችልም ሰው። አንደኛ በጣም በቀላሉ ለ corruption ይጋለጻል። ዋና የማቆሚያ መንገድ ባይሆንም የስነ ምግባር የምናምን ጉዳይ አለበት። ግን ፖሊሲ እንደ ፖሊሲ የስነ ምግባር የሞራል ጉዳይ generation የሚጠይቅ ነው። ትምህርት ቀርጸ ምን ብለህ ሰው ሃይማኖቱን አክብሮ ምን ብሎ ሙስና አልቀበልም፣ ጉቦ አልቀበልም የሚልበት እንትን ይጠይቃል። ግን 2000 ምናምን የምትሰጠው ሰው፣ 2000 ደሞዝ ተቆራርጣ የምትደርሰው ሰው እና ልጅ የሚያስተምር ሰው ይህን ፋይል ቀይርልኝና ትምህርት ቤት ልክፈልልህ ሲባል የማይታለልበት ምክንያት የለም። ምንም ለመፍረድ ራሱ በጣም ነው የሚያስቸግረው። ይህን በተቻለ መጠን ማጥበብ ያስፈልጋል። በአብዛኛው ጊዜ እያጠበቡ መሄድ። ለዚህ አሁን ምንድን ነው ብትለኝ ሰፊ ነው መሰረቱ። መንግስት መኩሪያ ኃይሌ የሚባል በመጨረሻ ላይ ያስቀመጡት አስተያየት አለ። መንግስት ምን ያደርግ? የሚሰበስበውን ከሚሰበስበው ይከፍላል። ህብረተሰቡም ወደ ታች ወርዶ የገበሬውን እንትን መሰብሰብ አለበት፣ ነጋዴውን ከነጋዴውም መሰብሰብ አለበት ምናምን ብለዋል። ደፈንፈን ያለ አስተያየት ነው። ከብልጽግና ነገር አንድ የማልወደው ነገር ምን መሰለህ? ነገሮችን ሁሉ ጥያቄ ለጠየቀ ህብረተሰብ የሚሰጡት ነገር አለ። ባለስልጣናት ሲያወሩ አይ ጦርነት ጦርነት ይቁም፣ በየቦታው የጎበዝ አለቆች በዙ፣ ቤት ገብተን መውጣት አልቻልንም ምናምን ሲባል መልስ የሚሰጠው ሰው ነፃነቱን መጠቀም አልቻለም የሚል መልስ ይሰጣሉ። እሱ ነው ችግሩ ይባላል። መወርወር ማለት ነው ሰው ላይ። ከዛ አሁን ደግሞ መኩሪያ ኃይሌ ለመንግስት ምንም አልወሰዱም ኃላፊነት። እንደው መንግስት ግማሽ ግማሽ እንኳን ቢካፈል ጥሩ ነው። ምንድን ነው ያሉት? ወደ ህብረተሰቡ ወሰዱ። ችግሩ ከህብረተሰቡ ያለ ይመስል ወደዛ ወሰዱት እና በዋነኝነት የእንትኑን ድርሻ መውሰድ ያለበት መንግስት ነው። ይሄንን ማስተካከል አለበት ለማለት ነው እያወራን ያለ ነው። ለሀገርም ለራስም ሲባል፣ ለሰላም ሰፍኖ እንዲኖር ሲባል። ከዚሁ ጋር ተያይዞ እኮ ብዙ ነገር ማውራት እንችላለን። ለምን ሌባ በዛ፣ ለምን ማጅራት መቺ በዛ እያልን ስለ ስራ አጥነት ማውራት እንችላለን። ልንቀጥር ብለን አሉ ሰውየው እዚሁ እንትን ላይ የጽዳት ሰራተኛ አውጥተን አንድ ሰው ነው የተመዘገበው። ምክንያቱም 1500 ብር ወር ሰርቶ ለማግኘት ሰው በእርግጠኝነት ወደ ልመና ምናምን ቢሄድ ይሻላል ብሎ ነው የሚያስበው። ከዛ በላይ አግኝቶ ልጆች ምናምን መመገብ ይችላል። ያው የራስ የሆነ የሞራል እንትን ቢኖረው ከዛ በላይ ግን ካልተገኘ በስተቀር መኖር ስለማይቻል ደህና ደህና ሰዎች በእርግጠኝነት ወደ ልመና ምናምን መሰማራታቸው አይቀርም። አንዱም እሱ ሊሆን ይችላል። ከጦርነቱ ውጪ አዲስ አበባ ውስጥ በጣም ብዙ ነው ያለው። አሁን የኔ ቢጤዎች በጣም ብዙ ነው ያሉት በየእንትኑ። ይህም የኑሮ ማስገደድ ያመጣው ሊሆን ይችላል፣ ጥናት ተደርጎ ከተለየ ማለት ነው። እነዚህ ሁሉ ምስቅልቅሎችን ያመጣል። መንገድ ላይ ገና 3 ሰዓት ሳይሆን ሰው እየሮጠ የሚገባበትን system ያመጣል። እደበደባለሁ እያለ መኪና ራይድ ምናምን ሰርቶ ወደፊት እንትን የሚል ሰው ገንዘቧ ማታኖረው ከሆነ ሌላ ነገር ሊመኝ ይችላል። በጣም ብዙ ምስቅልቅሎችን ያመጣል ይሄ። እና ዋና የሚባሉትን ኢህአዴግ ጋር በፍጹም ማልስማማባቸው በጣም ብዙ ነገሮች ቢኖሩም ድህነት ጠላታችን ነው የሚለውን ነገር መውሰድ አለብን። በቃ ወረሰ ከተባለ፣ ብልጽግና ወረሰ ከተባለ ስሙን ስለሚጠላው ድሃው አይጠፋም። ድህነት አስከፊ ነገር ነው። ቢጠፋ እኔም አንተም በጣም ደስ ይለናል። አዋራጅም ነገር የመጨረሻ አዋራጅ ነው። አገር ውስጥ ያስለምንሃል፣ ከሀገር ውጭ ያስለምንሃል፣ እጅህን ያስጠመዝዝሃል። ያረጉትን በሙሉ ብዙ የሞራል ጥያቄዎች አሉት። አስከፊ ነገር ነው። ከወረሰ መፈክር መሆን የነበረበት በእኔ እምነት ከኢህአዴግ ድህነት ጠላት ነው ብሎ ነው መነሳት ያለ። ብልጽግና ላይ ደርሰናል አይደል? ድህነት ጠላት ስለሆነ ገና እየተጀመረ ስለነበር ቀጥለን ድህነትን መጀመሪያ መመከት አለብን። ብልጽግና ራሱ ነው የሚመጣው በሂደት እና ወደዛ መኬድ አለበት የሚል ሀሳብ አለኝ፣ ሳይዘገይ በፊት ማለት ነው።
በተለይ ሪፖርተር ጋዜጣ ሰራተኞች የፌዴራል ሰራተኞች አዋጅን ካወጣ፣ ረቂቁን አስመልክቶ ሰፊ ዘገባ ካወጣ በኋላ በማህበራዊ ሚዲያዎች ላይም በርካቶች እየተቀባበሉት የየራሳቸውንም experience እና እንደዚሁም ያሉበትን የኑሮ ውጣ ውረድ ውጥንቅጥም እንግዲህ እያወሩበት ነው የሚገኘው። እንግዲህ ስለ ኢኮኖሚው በርካታ ነገር ነው እየተወራ የሚገኘው። መንግስት በርካታ ማሻሻያዎችን እንዳደረገ ከዚህ ቀደም በተደጋጋሚ ገልጿል። ሊወስዳቸው ያቀዳቸው እርምጃዎችም እንዳሉ ይናገራል። ይሁንና ግን አሁንም በኢኮኖሚው ላይ አንዳንድ ባለፉት 2 ወራት የዋጋ ግሽበቱ እንደቀነሰ የሚያሳዩ መረጃዎች ከማዕከላዊ ስታትስቲክስ ሲወጡ ነበር። አንዳንድ ኢኮኖሚስቶችም በታሰበውና በተፈለገው ልክ ባይሆንም እንግዲህ የዋጋ ግሽበቱ በየወሩ መጠነኛ መቀነስ እያሳየ ነው የሚል ነገር እያነሳሉ። ይሁንና ግን አሁን በጣም አንተ እንዳልካቸው ስር የሰደዱ በርካታ
ዶክተር አለማየሁ ገዳ ይመስለኛል መቼ ነው ጽፎ ያየኋቸው፣ ኢትዮጵያ ውስጥ አሁን ካወራናቸው የሲቪል ሰርቪስ ተቀጥረው ከሚሰሩት ውስጥ 70% የሚሆነው ከ5,000 በታች ነው የሚያገኘው። ከ5,000 ብር በታች።
በታች።
እቺ ደግሞ 5,000 gross ነው እያልኩ ያለው። እንግዲህ ግንባር ቀደም ከሆኑ ኢኮኖሚስቶች ናቸው እነሱ ስለ ኢትዮጵያ እንትን ሲያወሩ ማለት ነው። እና ምታት እስቲ 5,000 እንትን ባስ በባስ እየተጠቀመ ስራ የሚሄድ ሰው እርግጠኛ ነኝ በአሁኑ ጊዜ ወር ለመመላለስ ከ2,000 ምናምን በላይ የሚያወጣ ይመስለኛል ሳሰላው። 5,000 ውስጥ በቃ ዝም ብለን 4,000 ደረሰው ምናምን ብንል ትራንስፖርት ብቻ ከግማሽ በላይ ይወስድበታል ለዛ ሰው።
የቤት ኪራዩንም
70% imagine እና እሱ ነው እንግዲህ።
ያ አዎ፣ እንግዲህ በቀጣይ ምን ያህል እርምጃዎች ይወሰዳሉ፣ በተለይ የደሞዝ ጣሪያው ይሻሻላል አይሻሻልም የሚለው የማህበራት ኮንፌዴሬሽን የሰራተኞች ማህበር ኮንፌዴሬሽን ውስጥ ጠይቀው የነበረ
ከሱም ተጓዳኝ እርምጃዎች ቢወሰዱ ጥሩ ነው።
እዛም ላይ ሲነሳ የነበረው እሱ ነው። እንግዲህ የፌዴራል ሰራተኞች አዋጅን አስመልክቶ እንግዲህ የወጣው ረቂቅ እያነጋገረ ነው። አንተም በርካታ ጠቃሚ ነጥቦችን አንስታል። አሚጎ የዛሬውን እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ትንታኔ ዝግጅታችን ይህን ይመስል ነበር። የፌዴራል ሰራተኞች ረቂቅ አዋጅን አስመልክቶ እንግዲህ እየተነሱ ስላሉ ጉዳዮች ከአማረ መኮንን ጋር ቆይታ አድርገናል። ሰናይ ምሽት።